እድል ሁለቴ አትመጣም ይባላል። ያንኳኳችው በር ካልተከፈተ የሌላኛውን በር ለማንኳኳት ወደ ጎረቤት ትሄዳለች ይላሉ። ዓለም ላይ ያለውን ሰው እንዳለ አዳርሳ እስክትመለስ ዓመታት እንደ ቀልድ ይቆጠራሉ። ስህተትም እንደ እድል አንዴ ነው። የማያዳግም ስህተት የሚሰሩ አንዳንድ ሰዎች አሉ። በቀጣይ የምነግራችሁ ታዲያ አንድ የባንክ ባለሙያ በስህተት የባንኩን ጠቅላላ ብር ወደ አንድ ሰው አካውንት መላኩን የተመለከተ መረጃ ነው። ታዲያ ከዚህ በላይ የማያዳግም ስህተት አለ? ልዩ እይታ የዩቲዩብ ቻናል የተለያዩ መረጃዎችን በተለያየ አቀራረብ ያቀርብላችኋል። Subscribe በማድረግ ቤተሰብ ይሁኑ። ነገሩ የሆነው እንዲህ ነው። አንድ ደንበኛ ወደ ባንክ በመሄድ 280 ዶላር ለመላክ ወረፋ ጠብቆ ይስተናገዳል። በሌላኛው በኩል ያለው የባንኩ ባለሙያ ምን እያሰበ እንደሆነ ባይታወቅም ቁጥሩን ወደ 81 ትሪሊየን ዶላር ከፍ አድርጎ የባንኩን ጠቅላላ ብር ወደ አንድ ሰው አካውንት ይልካል። ሂሳቡ እንዲዘዋወር መፍቀድ የነበረበት ሌላኛው የባንክ ሰራተኛም ትኩረት ሳያደርግ የመጀመሪያው ባለሙያ የሰራውን ስህተት ያሳልፋል። የገንዘቡን ዝውውር የሚያጸድቀው የመጨረሻው ሰው ግን ይህንን ስህተት ያስተውልና ባንኩን ከኪሳራ ይታደገዋል። ይህ የሆነው በአሜሪካዋ ኒውዮርክ ከተማ የሚገኘው ታዋቂው ሲቲ ባንክ ውስጥ ነው። ይህንን ስህተት ሶስተኛው ሰው ባያየው ኖሮ ብሩን የሚቀበለው ሰው የዓለማችን ቁጥር አንድ ሀብታም ይሆን ነበር። በአሁን ሰዓት አይደረስበትም የሚባለውን ኤሎን መስክን እንኳን በ200 እጥፍ በመብለጥ ነበር አንደኛነቱን የሚያጸናው። ይህ ባንክ እንዲህ አይነት ስህተት ሲሰራ የመጀመሪያው አይደለም። በተለያዩ ሰራተኞቹ በተለያየ ጊዜያት ስህተትን አስተናግዷል። እንደዚህኛው በስተመጨረሻ ከክስረት የዳነበትንም ኪሳራ ላይ የወደቀበትንም ጊዜያት አሉ። በ2020 ላይ 900 ሚሊዮን ዶላር በስህተት የላከው ግለሰብ ከነ ስራ አስኪያጁ ስራቸውን እስከ መጨረሻው ሲያጡ ባንኩ በሕግ ክርክር ገንዘቡን ሊያስመልስ ችሏል። እንዲህ አይነት ክስተት በባንኮች ላይ በተለያየ ጊዜያት ይፈጸማል። በሀገራችንም በባንክ ሰራተኞች ብቻ እንኳን ባይሆን በስህተት የተለያየ የብር ዝውውሮች ይካሄዳሉ። ይሁንና አንዴ ከእጅ የወጣ ገንዘብን ማስመለስ እጅጉን የሚከብድ ነገር ነው። በሕግ በኩልም ቢሆን ማስመለስ እጅግ አታካች የሆነ የረጅም ጊዜ ክርክርን ይፈልጋል። እሱም ከተሳካ ነው። በቅርብ እንኳን የኢትዮጵያ ንግድ ባንክ በአንድ ምሽት ከ system ጋር በተያያዘ ክፍተት ዝርፊያ የተፈጸመበት ታሪክ የሚታወስ ነው። የብር ልውውጥ ተካሂዶ እዛው የባንኩ ደንበኛ አካውንት ላይ የተቀመጠ ከሆነ የማስመለስ ጉዳዩ ትንሽ ቀለል ያደርገዋል። ብሩ የገባለት ደንበኛ ግን ወዲያው ብሩን በማውጣት ቢያጠፋው ወይም መዳረሻውን ቢሰውር ያንን ገንዘብ ድጋሚ ማየት ትንሽ ታምርን ሊፈልግ ግድ ይላል። እናንተ ያልጠበቃችሁትና የማታውቁት ገንዘብ ድንገት በባንካችሁ ቢገባ መጀመሪያ የምታደርጉት ነገር ምንድን ነው? እስቲ comment ላይ ጻፉልኝ። ቻናሉን subscribe በማድረግም አስገራሚ መረጃዎችን ያገኙ።